ሰላም ለሁላችሁም ይሁን። ዘካርያስ ነኝ። ዛሬ የምናየው የዘፍሙር በረከት ተስፋዬ ያለ ጊዜ የሚለውን ዘፍሙር ላይ የተሰሩ ስራዎችን እናያለን። የበረከት ተስፋዬ ያለ ጊዜ የሚለው ዘፍሙር ከወጣ 9 ወር ሆኖታል። የሙዚቃው ቅንብር ላይ እንግዲህ bass guitar ሚልኪ አሰፋ፣ drum ካሌ ብርሃኑ፣ ሳክስፎን አብይ ኦስማን፣ ጊታር ግሩም መዝሙር፣ ትሩምቦን ቃል ኪዳን አጥናፉ፣ percussion ምሳሌ ለገሰ የተሳተፉበት ዘፍሙር ነው። እንደሚታወቀው ግሩም መዝሙር ዘፈን አቀናባሪ ነው። ዘፈን የሚጫወት ሰው ነው። ለምሳሌ ግሩም መዝሙር ከሰራቸው ቅንብሮች ውስጥ ከሸዋንዳኝ ኃይሉ ስቃለኝ አልበም ላይ የአልበሙ መጠሪያ ጨምሮ 8 ሙዚቃዎችና ከሸዋንዳኝ ቁጥር 2 አልበሙ ላይ ደግሞ 5 ሙዚቃዎችን ተጫውቷል። ለትዕግስት ፋንታሁን ደግሞ ምን ተገኘ የሚለውን ሙዚቃ አቀናብሯል። ለናቲ ኃይሌ አላምንህም የሚለውን ተጫውቷል። ለሄኖክ አበበ ከዚህስ በላይና ከእርሷ ጋር የሚለውን ተጫውቷል። ለቴዲ አፍሮ አቦጊዳ አልበም ላይ ባይገርምሽ የሚለውን track ላይ በጊታር እንዲሁም ንገሪኝ ካልሽማ የሚለው ሙዚቃ ቅንብሩን ሰርቷል። እንዲሁም ደግሞ ለዳዊት ጽጌ የኔ ዜማ የሚለው አልበሙ ላይ አበጋዝ በቀናበራቸው ሙዚቃዎች ላይ በጊታሪስትነት ተሳትፏል። በዚሁ በ2016 በወጣው የዘመን ቃናዎቹ የሙዚቃ አልበም ላይም በጊታሪስትነት ተሳትፏል። በስንሻው ለገሰ አልበም ላይ እንዲሁ በጊታሪስትነት ሰርቷል። የስንሻው ለገሰ አልበም ላይ ከተሳተፉ ሰዎች ውስጥ ግሩም መዝሙር፣ አብይ ኦስማን፣ ቃል ኪዳን አጥናፉ ብሎ ከሚያመሰግናቸው ሰዎች ውስጥ እነዚህ ይጠቀሳሉ። ምሳሌ ለገሰም ዘፈን የሚያጅብ፣ ዘፈን የሚያቀናብር፣ የሚጫወት ሰው ነው። የጠቀስኳቸው የዘረዘርኳቸው ማለትም ምሳሌ ለገሰ፣ ግሩም መዝሙር፣ አብይ ኦስማን፣ ቃል ኪዳን አጥናፉ እየተባሉ ሙዚቀኞች የበረከት ያለ ጊዜ የሚለው ዘፍሙር ላይ ያጀቡ፣ ቅንብሩ ላይ የተሳተፉ የሰሩ ሰዎች ናቸው። ስለሆነ መዝሙር መንፈሳዊ እግዚአብሔርን የምናወድስበት፣ ለእግዚአብሔር መስዋዕት የምናቀርብበት ከሆነ፣ ዘፈን ደግሞ ዓለማዊ የጨለማን ስራ የምናወድስበት፣ የፈለግነውን ነገር የምናደርግበት፣ ከእግዚአብሔር መንግስት ተቃራኒ የሆነ ሰይጣንን የሚያነግስ ከሆነ ዘፈን የሚያቀናብሩ ሰዎች መዝሙር ላይ ማሳተፉ ለምን አስፈለገ? የሰይጣንን ለእግዚአብሔር መስዋዕት ይቻላል? በረከት ተስፋዬ እንደዚህ አይነት ልምምድና ድፍረት ከየት አመጣው ብለን ስናይ ከዚህ በፊትም ዘፈን አቀናባሪዎች ጋር በመሄድ ዘፍሙር የሚያሰሩ ሰዎችን በማየት ነው። ለምሳሌ ከዚህ በፊት ተከስተ ጌትነትና ሶፊያ ሽባባው 1999 ዓ.ም ላይ ባወጡት የመዝሙር አልበም ላይ ኤልያስ መልካን፣ ዳግማዊ አሊንና ዳዊት ጥላሁንን እንዲያቀናብሩላቸው እንዲሰሩላቸው በማድረግ ሰርተውላቸዋል፣ አቀናብረውላቸዋል። እንደሚታወቀው ኤልያስ መልካ ወደ ዘፈኑ ዓለም የገባው 1992 ዓመተ ምህረት ላይ ነው። የተከስተና የሶፊያ ዘፍሙር ደግሞ የተሰራው 1999 ዓመተ ምህረት ላይ ነው። ሌላው ዳግማዊ ጥላሁን ቁጥር 1 አልበም ሙሉን ያቀናበረው ኤልያስ መልካ ነው። ዮሴፍ ካሳ ቁጥር 2 አልበም ላይ ሁለት track ኦችን ተነሽና አብሪ የሚለውና አሳ የሚለውን ሙዚቃ ያቀናበረው ካሙዙ ካሳ ነው። ሌላው ይድነቃቸው ተካ ቁጥር 1 አልበም ላይ ቸኮለብኝ የሚለውን track ያቀናበረው ካሙዙ ካሳ ነው። እንዲሁም ደግሞ የኤፍሬም አለሙ ቁጥር 4 አልበምን mixing የሰራው ዳግማዊ አሊ ነው። እንዲሁም ሊሊ ወይም ቃል ኪዳን ጥላሁን ቁጥር 3 አልበሟ ቅንብሩን ሙሉ ለሙሉ የሰራው አበጋዝ ክብረ ወርቅ ነው። ሌላው ሮቤል የተባለው ሙዚቀኛም ዓለማዊ ሙዚቃም መንፈሳዊ ሙዚቃም ሲያቀናብር እናያለን። የሰይጣንን ከእግዚአብሔር ብርሃንን ከጨለማ እየደባለቀ ነው። ስለዚህ ዓለማዊና ዘፈን በሚያቀናብሩ ሰዎች መዝሙር ማሰራት ለምን አስፈለገ? ምክንያቱ ግልጽ ነው። የመጀመሪያው የዘፈን ጥማት ነው። ሁለተኛው ወንጌልን መበረዝ ነው። ምክንያቱም መዝሙር የሚዘመረው እንደ እግዚአብሔር ቃል ነው። ሌላው ክርስቶስ የከፈለላቸውን ዋጋ በገንዘብና በዓለም በሚጠፋ ነገር መተካት ነው። አራተኛው በእግዚአብሔር ስም መነገድ ነው። እውነተኛ የወንጌል አባቶች ዘማሪዎችን ስናነሳ ለምሳሌ ደረጀ ከበደ፣ ተስፋዬ ጋቢሶ፣ ሌሎችም ዘማሪዎችን ስናነሳ አንድም ጊዜ ዘፈን አቀናባሪ ጋር ሄደው እንዲሰሩላቸው ሲያደርጉ አይታይም፣ ሰርተውም አያውቁ። ነገር ግን ባለው የሙዚቃ መሳሪያ ተጠቅመው አምላካቸውን ያወድሱበታል። መዝሙራቸው ዘመን ዘመን እየተሻገረ እንሰማዋለን ማለት ነው። እነዚህኞቹስ ንግድና ትርፍ ስለሆነ የያዙት ልክ እንደ ዘፋኞች ውድድር ውስጥ በመግባት የእነሱ የተሻለ ሆኖ እንዲወጣላቸው እንዲደመጥላቸው፣ ምክንያቱም ከእግዚአብሔር ስላላመጡት ማን ይሰማላቸው? መጽሐፍ ቅዱስ የሚለው እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ ነው። ቤተ መቅደስ ውስጥ የሰይጣን የሆነ መሳሪያ የሰይጣን የሆነ አገልግሎት ሲከናወን አናይም። ስለዚህ ንቁ።